ተመልካቾቻችን፣ በዛሬው የኢትዮ ቢዝነስ ቆይታችን ሰፋ አድርገን ወደምንመለከተው ጉዳይ እንለፍ። ዓለም አቀፍ ንግድን ይመለከታል። ሀገራችን ኢትዮጵያ እንግዲህ እንደሚታወቀው በርካታ ነገሮችን ወደ ሀገር ውስጥ በማስገባት ትታወቃለች። ቁጥሩ እጅግ አናሳ ይሁን እንጂ የተለያዩ ሰዎችም በኤክስፖርት ዘርፉም ላይ ተሰማርተው ይገኛሉ።
አዎ፣ በኤክስፖርት ቢዝነስ ላይ ለመሰማራት ምናልባትም ትልቅ ካፒታል ላያስፈልግ ይችላል። የተለየ መስፈርትም ላይኖረው ይችላል። በቀላሉ የወጪ ንግድ ላይ መሰማራት እንደምንችል መረጃዎች ያመለክታሉ። አንቺ ያሰናዳሽው ዘገባ ከዚህ ጋር የተገናኘ ነው። ተከታትለን እንመለስ ተመልካቾች።
ሀገራችን ኢትዮጵያ በርካታ ምርቶችን ወደ ሀገር ውስጥ ከሚያስገቡ ሀገራት መካከል አንዷ ናት። ለዚህም እንግዲህ ወደ ሀገር ውስጥ የምናስገባውና ከሀገር ውስጥ የምናስወጣቸው ምርቶች የተመጣጠኑ እንዳልሆኑ ይነገራል። በዛሬው የኢትዮ ቢዝነስ ቆይታችን እንግዲህ እንደ ሀገር የሚበረታታውን ይህንን የኤክስፖርት ዘርፍ መቀላቀል የሚቻለው እንዴት ነው? ለበርካቶቻችን ደግሞ ርቆ የሚታየንን የኤክስፖርት ዘርፍ ለመቀላቀል ምን ያህል ካፒታል ያስፈልጋል? ያሉ የሕግ ማዕቀፎችስ ምን ይመስላሉ? የሚለውን እየተመለከትን ቆይታ እናደርጋለን። አብራችሁን ቆዩ።
ኤክስፖርት እናደርጋለን። ነገር ግን ከ import ኡ ጋር ስናስተያየው በጣም ከፍተኛ ክፍተት ያለበት ነው። ለምሳሌ እንደው እንደ data በ2023 እንኳ ያለውን ብናይ አጠቃላይ import ያደረግነው 17.3 ቢሊዮን ዶላር አካባቢ ነው። በተቃራኒ ደግሞ import ያደረግነውም 3 ቢሊዮን ዶላር አካባቢ ብቻ ነው። ይህ ምንድን ነው የሚያሳየው? ቢያንስ የ10 ምናምን ቢሊዮን ዶላር የ trade deficit ወይም ደግሞ የውጭ ንግድ ሚዛን ጉድለት ያሳያል ማለት ነው። ስለዚህ ይሄ ጉድለት በምንድን ነው የሚሞላው? አንድም በእርዳታ ነው፣ አንድም በብድር ነው ማለት ነው። ስለዚህ ተወደደም ተጠላም ያለንን ምርት ቢቻል value እያደረግን ኤክስፖርት በማድረግ ይህን የውጭ ሚዛን ጉድለታችን መሙላት ይጠበቅብናል።
ኤክስፖርት የሚያደርገው market ኡን ለማስፋት ነው፣ የ foreign currency ችግሩን ለመፍታት ነው ወይስ አዳዲስ customer ኦችን ለመሳብ ነው የሚለውን እሱን መጀመሪያ በደንብ ማሰብ አለበት። ጎሎች ማስቀመጥ አለበት።
በደንብ check ለማድረግ ስሞክር more interested የሆንኩበት የውጭ ንግድ ነው። Profit wise ም በደንብ scale ለማድረግም ከተለያዩ አቅጣጫዎች አንጻር እኔ interested የነበርኩበት የውጭ ንግድ ነበረ።
ስጋታቸው ምንድን ነው? ኤክስፖርት ለማድረግ ያሉት የ regulatory compliance ኦች ወይም ደግሞ ማሟላት ያለባቸው ነገሮች በጣም ከብዶ ነው የሚታያቸው። ሁለተኛ እንደዚህ በቀላል ካፒታል መስራት እንደማይቻል፣ በተለይ ከ logistics cost ኡ ጋር፣ እቃውን ከመግዛት ጋር፣ እንዲሁም ደግሞ የፋይናንስ አቅርቦቱ ለኤክስፖርት በተለይ ለጀማሪ exporter ኦች ያለው በጣም ዝቅተኛ በመሆኑ በጣም ብዙዎች ኤክስፖርትን ፈርተው ነው የሚያዩት እና ወደዛም ነገር ለመግባት ብዙም ፍላጎት የላቸው።
Somehow የተወሰኑ ጠበቅ የሚሉ regulation ኦች አሉ፣ ግን አብዛኛዎችን በምናይበት ጊዜ ሊያሰራ ይችላል ብዬ ነው የማስበው። ያን ያህል ብዙም የሚከብድ አይነት ነገር አለም financially ready ከሆንን ማለት ነው። አንዳንዶቹ ምግብ ነክ ላይ ትንሽ ጠበቅ ይላሉ፣ ይታወቃል። Direct ለምግብ የምንጠቀማቸው ስለሆኑ እዚህም ስናመርት ጠበቅ ያሉ ናቸው ማለት ነው። ምክንያቱም ቅድም እንደጠቀስነው የሀገር image ይዘን የምንወጣ ነገሮች ላይ ላላ ማለት ስለሌለበት ማለት ነው።
License ካወጣሽ በኋላ ካፒታል የሚባል ነገር አለ። ከዛ ብሔራዊ ባንክ register ማድረግ ይኖርብሻል። Single window ብዙ ውስብስብ እንትን አይደለም። እኔ የባልትና ውጤቶችን ስለነበረ ከምግብና መድኃኒት ቁጥጥር ደግሞ ፍቃድ ማግኘት ይኖርብሻል። ምን አይነት production area ነው ያለሽ፣ store የምታደርጊበት ምን አይነት staff አለሽ ምናምን የሚለውን ነገር እሱንም requirement ኦቹን አሟልተሽ ከምግብና መድኃኒት ቁጥጥር ሚኒስቴር license ወስጃለሁኝ እና እንደምትልኪያቸው ነገሮች of course ማግኘት የሚገባሽ license ኦች ይለያያሉ። ብዙ ውስብስብ አይደለም።
Restricted የሆኑ ማንም ሰው ተነስቶ ሊልካቸው የማይችላቸው ነገር ግን የብቃት ማረጋገጫ ከሆነ መንግስት መስሪያ ቤት የሚያስፈልጋቸው ይኖራሉ። እዛ ደግሞ የብቃት ማረጋገጫውን ለማግኘት ስንሄድ እነሱ የሚፈልጉት የተቀመጠ criteria አለ። ያንን ብቃት ለማግኘት እንደ ላኪ ማሟላት ያለብን ከሰው ኃይል ጀምሮ ከካፒታል እንዲሁም ከመጋዘንና ተያያዥ ከቢሮ ጋር ተያይዞ ያሉ setup ኦች ጋር ማሟላት ያሉብን ነገሮች ይኖራሉ። እነዛን አሟልተን ቀጥታ መላክ እንችላለን ነው። ሌላኛው ንግድ ፍቃድ ካገኘን በኋላ ያው ብሔራዊ ባንክ ተመዝግበን በአስመጭነት ወይም በላኪነት ተመዝግበን የላኪነት የአስመጭነት ቁጥር መውሰድ አለብን። እንዲሁም የኢትዮጵያ Single Window System መጠቀሚያ ስምና password መውሰድ ይጠበቅብናል። እንዲሁም ጉምሩክ ላይ በአስመጭነት ወይም በላኪነት መመዝገብ አለብን። ልክ እነዚህ ነገሮች ስናሟላ ህጋዊ አስመጪ ወይም ህጋዊ ላኪ መሆን እንችላለን ማለት ነው።
አንድ ሰው ለምሳሌ የስጋ ምርቶች ወደ Middle East በሚልክበት ጊዜ ስታንዳርድ ማሟላት ያለባቸው አሉ። ዋነኛውና ትልቁ ሀላል certified መሆን አለበት። የሀላል certification ሊኖረው ይገባል። ከዛ ውጭ ደግሞ ISO food safety management ISO 22000 እሱን ማሟላት አለበት ግዴታ ስለሆነ ማለት ነው። ከዛ ውጭ document ኦቹ ደግሞ አብሮ የሚሄዱ አሉ። የሀገር ምርት ነው፣ የኢትዮጵያን brand ነው ይዘን የምንሄደው። ስለዚህ country origin፣ commercial invoice ኦች፣ ሌሎች እነኚህ related የሆኑ document ኦች አሉ እና እነሱም በደንብ conscious ሊሆነን item ኦችን identify አድርገን ከሰራን exporter ኦችን በደንብ በደንብ expand ማድረግ ይቻላል። ገቢውንም በዛ ልክ ማሳደግ እንችላለን።
እንደ ጀማሪ ነው የምመክራቸው ብዙ ጊዜ እንደዚህ ብዙ criteria ያልበዛባቸው ወይም ደግሞ regulatory ሕጉ ጠበቅ ያላለባቸው፣ ብዙ የብቃት ማረጋገጫ የማይፈልጉ፣ በአነስተኛ መጠን የሚላኩ፣ value add የተደረገባቸው ምርቶችን ብንልክ more የተሻለ ጥሩ ነው ብዬ ብዙዎችን እመክራቸዋለሁ። በጣም ብዙ ሰው ያው የሚጋፋው ምንድን ነው፣ እነዚህ በጣም ትንሽ የተለመዱ የኖርንበት እነ ቡና ሰሊጥ አካባቢ ላይ ነው እና ከዛ መውጣት አለብን ብዬ አስባለሁ። ከዛ ወጥተን ያልተለመዱ ምርቶችንም ማስለመድ፣ value add አድርገን መሸጥ ይኖርብናል። በተለይ ወደፊት አሁን አፍሪካ ሀገሮች ላይ የአፍሪካ Continental Free Trade Area የምንለው ወደ ተግባር ከገባ ትንንሽ ምርቶችን ቢሆን ወደዛ ወደ በተለይ ከዚህ ከወደብ ለራቁ ሀገሮች፣ መካከለኛው ምስራቅ ላይ ላሉ ሀገሮች፣ መካከለኛው ምስራቅ አፍሪካ ያሉ ሀገሮች ላይ በመላክ ተጠቃሚ መሆን የምንችልበት እድል አለ ብዬ አስባለሁ።
ካፒታል አልነበረኝም። ብዙ ጊዜ ከሰው በዚህ ካፒታል ነው ስራ ጀመርኩኝ ምናምን የሚባልበት አይነት ካፒታል እኔ አልነበረኝም። ካፒታሌ 15,000 ብር ነበረ መነሻዬ። ግን ምን አደረግኩኝ? ብዙ ነገር check ለማድረግ ስሞክር የአበሻ ልብሶች፣ ይሄ የባልትና ውጤቶች ምናምን ቅድሚያ ክፍያ ተከፍሎ ከዛ በኋላ እቃው እንደሚላክ ምናምን ይሄንን ነገር ካወቅኩ በኋላ ምንድነው ቀጥታ ያደረግኩት እርምጃ የሀበሻ community፣ ውጭ ሀገር የሀበሻ community ኢትዮጵያና ኤርትራውያን business owner ኦችን target ማድረግ ነበረ የመጀመሪያ እንትኔና ቀላል አይደለም። 7 ወር ኢሜይል አውርቼ ነው ከ7 ወር በኋላ የመጀመሪያ order ኤን የተቀበልኩት። እንደዛ ነበር ስራ የጀመርኩት።
የመጀመሪያው ከፍተኛ ካፒታል መጠን የሚፈልጉ already በተቆጣጣሪ የመንግስት መስሪያ ቤቶች set የተደረገላቸው አሉ። ለምሳሌ ወደ ቡና ኤክስፖርት ለመግባት የቡናና ሻይ ባለስልጣን ቅርብ ጊዜ የሚያወጣው አለ። Minimum ለ sole company 10 ሚሊዮን፣ ለ PLC ዎች ደግሞ 15 ሚሊዮን እያለ ነው እና ይሄ አሁን ትንሽ ስታዩ ከበድ ይላል፣ በተለይ ለጀማሪዎች። በሌላ መልኩ ደግሞ ምናልባት 100,000 ብር ባልሞላ ኤክስፖርት እያደረጉ ጥሩ ደረጃ የደረሱ አሉ። እነሱ ምንድነው፣ እነሱ እዛ ጋር ትንሽ ካፒታል ነው፣ ነገር ግን ደንበኛ ፈልጎ የማግኘት፣ የማሳመንና even advance እየተቀበሉ በመላክ ተጠቃሚ መሆን ይቻላል።
በገንዘብ wise ከተደረገ ለእኔ ቢያንስ minimum 500,000 ብር ይጠበቃል። ምክንያቱም የጉዞ document ኦች አሉ፣ የብቃት ማረጋገጫ የምናሟላቸው document ኦች አሉ። ከፍ ስንል ደግሞ የቅባት እህሎች፣ ቡና፣ የተፈጨ ቡና፣ የተቆላ ቡና እነሱን ከፍ አድርገን ካየን ደግሞ ዋጋው እስከ መጨረሻው 10ም 20 ሚሊዮን ብር raise ማድረግ ይችላል።
ወደ market ኡ ከገባሽ በኋላ ፋይናንስ በጣም access to finance በጣም ትልቅ issue ነው። እውነት ለመናገር ገና በትንንሽ ካፒታል እየተንቀሳቀስሽ እና ብዙ experience ሳይኖርሽ ይሄ ከባንኮች ከተለያዩ financial institution ኦች ብድር የማግኘት ነገሩ በጣም ከባድ ነው። Actually impossible ማለቱ ይቀላል። ለእኔ እንደዛ ነበር የነበረው።
ድሮ ብናይ ለምሳሌ አንድ exporter ለመሆን አንድ ትልቅ ካፒታል ይፈልጋል። ሁለት ከምንም በላይ ገበያ ውስጥ የቆየሽ መሆን አለብሽ፣ በደንብ የምታውቂው መሆን አለበት። አሁን ላይ ግን ትንሽ ምርትም ይዞ ወደ ገበያ መግባት ይቻላል። ነገር ግን ያንን ገበያ እንዴት አገኘዋለሁ፣ ደንበኛ እንዴት አገኘዋለሁ፣ plus እንደ ሀገር ከዚህ ስንልክ ሀገራችን ያስቀመጠችው ሕግ አለ፣ ደንብ አለ፣ መመሪያ አለ። እነዛ ደንብ፣ ሕግ፣ መመሪያዎች ምን ይላሉ፣ በእኔ በኩል እንዴት አሟላለሁ የሚሉትን ነገር ማወቅ አለብን።
ዓለም አቀፍ ንግድ ላይ ረጅም ጊዜ ለመቆየት quality በጣም ወሳኝ ነው። ከዛ ውጭ ደግሞ trade fair ኦች አሉ፣ event ኦች አሉ። ዓለም አቀፍ አገር አቀፍም ዓለም አቀፍ የሚደረጉ event ኦች አሉ። እነኛ event ላይ ምርታችንን ይዘን መቅረብ አለብን። ራሳችንን በደንብ ማስተዋወቅ አለብን። ከዛ ውጭ ደግሞ B2B platform ኦች አሉ፣ market link ልናደርግባቸው የምንችላቸው እንደነሱ አይነት platform ኦች ስላሉ እነሱን በደንብ መጠቀም ያስፈልጋል። የዲጂታል ዓለሙ ደግሞ ይዞልን የመጣው መልካም ነገሮች አሉ። እኛ quality የሆነ ነገር ይዘን እስከተገኘን ድረስ market ኡ ብዙም ያን ያህል ያስቸግራል የሚል እምነት የለኝም።
የዓለም አቀፍ ንግድን አንስተን ቆይታ እያደረግን ነው። በተለይ ደግሞ ከዚህ ውስጥ የኤክስፖርት ዘርፉ ሊበረታታ የሚገባው የትኛውንም አይነት ቢዝነስ መጀመር በምንችልበት አነስተኛ ካፒታል እንደምንልከው ምርት አይነትና መጠን ይለያይ እንጂ አነስ ባለ ካፒታል መጀመር የምንችለው እንደሆነ፣ የህጎቹም ቢሆኑ ያን ያህል እንደምናስባቸው ውስብስብና ከባድ እንዳልሆኑ ስንመለከት ነበረ። የዛሬውን አበቃን። ወደ ስቱዲዮ እንመለስ። ተመልካቾቻችን፣ ለዛሬ የኢትዮ ቢዝነስ ቆይታችን ያሰናዳናቸው የቢዝነስ መረጃዎቻችን እነዚህን ይመስሉ ነበር።
መረጃዎቹን ወደ እናንተ በማድረስ ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ ቆየን። በቀጣይ ፕሮግራማችን እስከምንገናኝ ጤና ይስጥልኝ።